ሰላም ሰላም፣ ጤና ይስጥልን የተከበራችሁ የእናት ሚዲያ ቤተሰቦች፣ እንደምን አምሽታችሁልናል? አመሻሹን የወጡ ስፖርታዊ መረጃዎችን ከሀገር ውስጥና ከባህር ማዶ አጠናቅረን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። ለቤታችን አዲስ የሆናችሁ subscribe፣ like እና share እንደዚሁም comment በማድረግ አጋርነታችሁን እንድታሳዩን በአክብሮት የምንጠይቅ ነው የሚሆነው። ከሀገር ውስጥና ከባህር ማዶ ያዘጋጀናቸውን አጠር አጠር ያሉ ስፖርታዊ መረጃዎች እንደሚከተለው ወደ እናንተ የምናደርስ ነው የሚሆነው። ክቡራን ተመልካቾች፣ አድማጮቻችን አብራችሁን ቆዩ። የኢትዮጵያ ብሔራዊ ቡድን ለቻን አፍሪካ ዋንጫ ለማለፍ ባደረገው የመጨረሻ የማጣሪያ ጨዋታ ያለምንም ግብ በአቻ ውጤት ተለያይቷል። ዋሊያዎቹ የመልስ ጨዋታቸውን በቀጣይ ሳምንት ነሐሴ 28 በሩዋንዳ የሚያደርጉ እንደሚሆንም ነው የሚጠበቀው። የኢትዮጵያ ብሔራዊ ቡድን ከሩዋንዳ ጋር የሚያደርገውን የደርሶ መልስ ጨዋታ ካሸነፈ ለቻን የአፍሪካ ዋንጫ ማለፉንም እንደሚያረጋግጥ ነው የሚታወቀው። በዚሁ አጋጣሚ ለብሔራዊ ቡድናችን መልካም እድል እንዲገጥመው እንመኛለን። በደቡብ አፍሪካው ማሜሎዲ ሰንዳውንስ እየተጫወተ የሚገኘው አቡበከር ናስር ማምሻውን በማህበራዊ ትስስር ገጹ በደቡብ አፍሪካ የኢፌዴሪ ባለሙሉ ስልጣን አምባሳደር ክቡር ዶክተር ሙክታር ከድር እንዲሁም ባልደረቦቻቸው ላደረጉልኝ ግብዣና የሞራል ድጋፍ ከልብ አመሰግናለሁ ሲል የተደረገለትን ምስጋና መነሻ በማድረግ አክብሮቱን ገልጿል። አጥቂው እንደሚታወቀው እንግዲህ በደረሰበት መጠነኛ ጉዳት በክለቡ እየተጫወተ ባይገኝም በቅርቡ ወደ ሜዳ እንደሚመለስ ነው መረጃዎች የሚያመላክቱት። በተጠናቀቀው የውድድር ዓመት ሶስተኛ ደረጃን ይዞ ያጠናቀቀው ሲዳማ ቡና ሶስተኛ የውጭ ዜጋ ተጫዋች ወደ ስብስቡ ቀላቅሏል። ጊዜያዊ አሰልጣኙ ወንድማገኝ ተሾመን በዋናው መንበር ከሾመ በኋላ በዝውውር መስኮቱ የነቃ ተሳትፎ ያደረገው ሲዳማ ቡና በዛሬው ዕለት ስምንተኛ ፈራሚውንም አግኝቷል። ቡድኑን የተቀላቀለው ተጫዋች ናይጄሪያዊ ጎዲውን ኦባጆም እንደሆነ ተገልጿል። የ26 ዓመቱ የመስመር አጥቂ ተጫዋች ጎዲውን ዊክ ቱሪስትስ፣ ፕሌት ዩናይትድ እና አባያ ዋሬስ ለተባሉ የሀገሩ ክለቦች የተጫወተ ሲሆን ወደ ቱኒዚያም አምርቶ ኤስ ኬሮዋንን ተቀላቅሎ ግልጋሎትን ሰጥቷል። በተጫወተባቸው ክለቦች ለከፍተኛ ግብ አስቆጣሪነት ሲፎካከር የነበረው ጎድዊን አሁን ደግሞ ሲዳማ ቡናን በቀጣዩ ዓመት ለማገልገል የአንድ ዓመት ውል ፈርሟል። ሲዳማ ቡና እስካሁን ጸጋይ አበራ፣ አንተነህ ተስፋዬ፣ አቤል እንዳለ፣ እንዳለ ከበደ፣ ሙሉቀን አዲሱ፣ ፍሬፕ ኦቮኖ እና ቡልቻ ሹራን በአዲስ መልክ ወደ ስብስቡ መቀላቀሉም ይታወቃል። ክቡራን ተመልካቾቻችን እንደዚሁም አድማጮቻችን ከሀገር ውስጥ የያዝናቸው መረጃዎች አሁንም እንደቀጠሉ ነው የሚገኙት። ፈረሰኞቹ አሰልጣኝ ዘሪሁን ሸንገታን ዋና አሰልጣኝ አድርገው ሾመዋል። በተጠናቀቀው የውድድር ዘመን ፈረሰኞቹን በጊዜያዊነት እየመሩ የቆዩት አሰልጣኝ ዘሪሁን ሸንገታ የቡድኑ ዋና አሰልጣኝ በመሆንም ተሹመዋል። ቅዱስ ጊዮርጊስ ለ2014 የውድድር ዘመን ዝግጅት በጀመረበት ወቅት ሰርቢያዊን አሰልጣኝ ዝላትኮ ክራምፑችን በዋና አሰልጣኝነት ቢሾሙም አሰልጣኙ ከተጫዋቾች ጋር የነበራቸው የተግባቦት ችግርን ተከትሎ የክለቡ አመራር አሰልጣኙን በማሰናበት አሰልጣኝ ዘሪሁን ሸንገታን ቡድኑን በጊዜያዊነት እንዲመሩ መደረጉም አይዘነጋም። አሰልጣኝ ዘሪሁን ቡድኑን በኃላፊነት በመሩባቸው ጨዋታዎች በአንዱ ጨዋታ ብቻ ሽንፈት ያስተናገዱ ከመሆናቸውም ባሻገር ፈረሰኞቹ ከ4 ዓመት በኋላ 15ኛ ዋንጫቸውን እንዲያነሱም አስችሏቸዋል። ይህን ተከትሎ የክለቡ ስራ አመራር ቦርድ አሰልጣኝ ዘሪሁን ሸንገታን ዋና አሰልጣኝ አድርጎ መሾሙንም ክለቡ ማምሻውን ይፋ አድርጓል። ወደ ሌላው የሀገር ውስጥ ዜናችን ስናመራ ጋምቢያዊው አጥቂ አጼዎቹን ተቀላቀለ። በካፍ ኮንፌዴሬሽን ዋንጫ ኢትዮጵያን የሚወክለው ፋሲል ከነማ ጋምቢያዊ ዜግነት ያለው አጥቂን በዛሬው ዕለት የግሉ አድርጓል። የተጠናቀቀውን የቤትኪንግ የኢትዮጵያ ፕሪምየር ሊግ ሁለተኛ ደረጃ በመያዝ ማጠናቀቅ በመቻሉ በካፍ ኮንፌዴሬሽን ዋንጫ ላይ ኢትዮጵያን የሚወክለው ፋሲል ከነማ ለዚህ ውድድርና ለቀጣዩ የሀገር ውስጥ ውድድር አዳዲስ ተጫዋቾችን ወደ ክለቡ እየቀላቀለ የሚገኝ ሲሆን በዛሬው ዕለት የ24 ዓመቱን ጋምቢያዊ አጥቂ ጋይራ ጆፍን በአንድ ዓመት ውል ማስፈረሙን ተገልጿል። የፊት መስመር አጥቂው አብዛኞቹን የእግር ኳስ ሕይወቱን በእስራኤሎቹ ቤን ይሁዳ፣ ራማት ሐሾራ፣ ሀፖኤል ቤንሎድ እና ኡማ አልፋሃም በተባሉ ክለቦች ተጫውቶ ያሳለፈ ሲሆን ወደ ጆርጂያ አምርቶ ኤፍሲ ድላ በተባለ ክለብም ቆይታውን አድርጓል። ያለፈውንም የውድድር ዘመን ወደ ሀገሩ ጋምቢያ በመመለስ ለዋሊዳን ክለብ ሲጫወት ያሳለፈ ሲሆን ከሰዓታት በፊት ወደ ሀገራችን መጥቶ የፋሲል ከነማ ተጫዋች ሆኗል። አሰልጣኞቹ አጼዎቹ በአሰልጣኝ ኃይሉ ነጋሽ እየተመሩ በባህር ዳር ከተማ የቅድመ ውድድር ዝግጅት ላይ መሆናቸውም ይታወቃል። ከዚህ በተጨማሪ ሀዲያ ሆሳዕና ሁለት ጋናዊ ተጫዋቾችን እንዲሁ የግሉ አድርጓል። ሀዲያ ሆሳዕና የአጥቂና የአማካይ ስፍራ ተጫዋቾች የሆኑትን ሁለቱን ጋናውያን ተጫዋቾች በይፋ በዛሬው ዕለት ወደ ስብስቡ ቀላቅሏል። በአሰልጣኝ ያሬድ ገመቹ እየተመሩ እስካሁን የሰባት የሀገር ውስጥ አዳዲስ ተጫዋቾችን ዝውውር ሆነም የነባር ተጫዋቾቻቸውን ሊያደሱት ሀዲያ ሆሳዕናዎች አሁን ደግሞ በተደጋጋሚ ስሙ ከተለያዩ ክለቦች ጋር ሲነሳ የነበረውን አጥቂውን ሪችሞንድ ኦዶንጎንና የአማካዩን ስቴፈን ናያርኮን በዛሬው ዕለት ወደ ሀገር ውስጥ በማስመጣት የክለቡ ንብረት አድርገዋል። ጋናዊው አጥቂ ሪችሞንድ ኦዶንጎን የዛምቢያውን ክለብ ቢውልድኮንን ከተቀላቀለ በኋላ ወደ ኢትዮጵያ ጎራ በማለት በወልዋሎ አዲግራት ዩኒቨርሲቲ እንዲሁም በድሬዳዋ ከተማ በመጫወት ያሳለፈ ሲሆን በተጠናቀቀው የውድድር ዘመን ደግሞ በግሉ በአዲስ አበባ ከተማ እጅግ ውጤታማ ጊዜያትን አሳልፎ አሁን ላይ ለሀዲያ ሆሳዕና መፈረሙም ተረጋግጧል። ሌላኛው የሀዲያ ሆሳዕና አዲሱ ተጫዋች የጋና ዜግነት ያለው የአማካይ ስፍራ ተሰላፊው ስቴፈን ኒያርኮ ነው። ከዚህ ቀደም በቱኒዚያው ክለብ ሴፋክሲያን ጭምር ተጫውቶ ያሳለፈው አማካዩ ረዘም ያለው የእግር ኳስ ዘመኑን በሀገሩ በሚገኙት ዊኦል ስታር፣ አሻንቲ ኮቶክ እና ያለፉትን 2 ዓመታት ደግሞ በአሻንቲ ጎልድ ቆይታን አድርጎ አሁን ላይ መዳረሻውን ነብሮቹን አድርጓል። በሆሳዕናው አብዩ ኤርማሶ ስታዲየም ከሳምንታት በፊት የቅድመ ውድድር ዝግጅቱን መከወን የጀመረው ቡድኑ በያዝነው ሳምንት መጨረሻ ላይ አንድ የውጭ ዜግነት ያለው ግብ ጠባቂ ለማስፈረም በሂደት ላይ ስለመሆኑም መረጃዎች ያመለክታሉ። ክቡራን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የሀገር ውስጥ አጫጭር ስፖርታዊ መረጃዎችን ይመስላሉ። ሌሎች እንደዚሁም ከሀገር ውስጥና ከባህር ማዶ አዳዲስና ትኩስ የስፖርታዊ መረጃዎች እንዲደርሳችሁ በቤታችን እንግዳ ይከበራልና እየመጣችሁ subscribe እያደረጋችሁ፣ comment፣ like፣ share ም እንደዚሁ እያደረጋችሁ አብሮነታችን የጋራ እንዲሆን እንጠይቃለን። አብራችሁን ስለቆያችሁም ከልብ እናመሰግናለን።